ወደ ቀጣይ ጉዳያችን ነው የምናልፈው። እንግዲህ በጤና ይስጥልን ኢትዮጵያችን በተለያዩ ጊዜያት ላይ አዳዲስ የተባሉ የፈጠራ ስራዎችን እናስተዋውቃለን። በተለይ ደግሞ የፈጠራ ባለቤቶቹን ለማበረታታት እንዲሁም ደግሞ እነዚህ የፈጠራ ስራዎች ወደ ማህበረሰቡ ዘንድ ቢወርዱ ችግር ፈቺ ሊሆኑ ይችላሉ በሚል የሚመለከታቸው አካላትም ትኩረትን እንዲያደርጉበት ስንል በተደጋጋሚ እናነሳለን። ዛሬም እንግዲህ ከአንድ ግለሰብ ተሞክሮ የተወሰኑ መረጃዎችን አግኝተናል። ወደ ሰሜን ኢትዮጵያ ወደ ሽረ እንዳስላሴ ነው የምናቀነው።
አዎ፣ የሽረ እንዳስላሴው ነዋሪ በለገሰ ይባላል። በቅርቡ የሰራትን ሄሊኮፕተር በከተማው ስቴዲየም ሙከራ አድርጎ ነበረ። በዚህ ሙከራው እንግዲህ ምንም እንኳን ለመብረር የሚያስችለውን ዝግጅት ባያደርግም በመሬት ላይ የነበረው ሙከራ ግን የተሳካ እንደነበረ ተነግሯል። ብዙ ጊዜ እንደዚህ አይነት የፈጠራ ስራዎች እንግዲህ ሲነሱ ከብዙ ሙከራ በኋላ ነው ወደ ውጤት የሚመጡት። በዓለማችን ላይ ያሉ በጣም ችግር ፈቺ ለበርካታ የዓለማችን ሕዝቦችም ተደራሽ የሆኑና ዘመናዊ የሆኑ የቴክኖሎጂ ፈጠራ ስራዎችንም ስንመለከት ከብዙ ጥረትና እንግልት በኋላ፣ አንዳንዴም ደግሞ ከብዙ ውድቀት ተመልሰው እንደገና ወደ ተግባር የሚመጡትና
በኋላ ነው አዎ፣ አንዳንዴ ልምምድ perfect ያደርጋል ይባላል አይደል? ወደ ትክክለኛው መንገድ ያመጣል። በተደጋጋሚ በመሞከር ውስጥ ምንም እንኳን መክሸፍ ቢኖርም የሆነ ቀን መሳካቱ አይቀርም እና የመጀመሪያው ሙከራ ነው ሊበረታታ የሚገባው። እንግዲህ እደለገሰም ሄሊኮፕተር ሰርቶ የማብረር ከፍተኛ ፍላጎት ስላለው በተደጋጋሚ ይህንን ፍላጎቱን ለማሳካት ሙከራ ሲያደርግ እንደቆየ ነው የሚናገረው። ሄሊኮፕተር ከመስራት ሙከራው ባለፈ ሌሎች ከአካባቢው የሚያስተውላቸውን ችግሮች ለመቅረፍ የሚያስችሉ ቴክኖሎጂዎችን መስራት እንደቻለም ነው እንዲሁ ሲናገር የሰማ ነው ግለሰቡ።
አዎ፣ ከዚህ ውስጥ እንግዲህ የወርቅ መፈለጊያና ከተራራ ወደ ተራራ ውሃን ለመውሰድ የሚያስችል ስራዎቹም ተጠቃሽ ናቸው።
እንግዲህ እዛ አካባቢ ላይ እንደሚታወቀው የተወሰነ የውሃ ችግር አለ። አካባቢው ላይ ደግሞ በጣም የወርቅ ማዕድን እንዳለ እንዲሁ ይነገራል እና እነዚህን ነገሮች የሚታዩ ችግሮችን ደግሞ ለመቅረፍ ነው እንግዲህ አዳዲስ የፈጠራ ስራዎችን ያበረከተው።
እውነት ነው። እነዚህ ስራዎቹን እነዚህ ሙከራዎቹን አጠናቆ ወደ ስራ እንዲገቡ ካደረጋቸው ችግር ፈቺ ቴክኖሎጂዎችም እንደሚሆኑ ይታመናል። በፈጠራ ስራዎች ላይ ብዙ ሙከራዎችን እያደረገ ያለው ወጣት ለሙዚቃም ልዩ ፍላጎትና ተሰጥኦ እንዳለው ነው የሚነገረው።
እንግዲህ ያም ሆኖ ስራዎቹን ወደ ስራ ለማስገባት የሚሰራቸውን ሙከራዎች የሚያደርግበት ቦታ አለመኖሩ እንደ ችግር ተነስቷል። ወጣቱን እንግዲህ ሪፖርተራችን ቢኒያም ሀዱሽ ነው ያነጋገረው። አለሚልፉ ደግሞ እንደሚከተለው አዘጋጅታለች። ከእንግዳችን ከራሱ አንደበት እንሰማዋለን።
ስሜ እበለገሰ ይባላል። ተወልጄ ያደግኩት ላላይ አዲያዋ ወረዳ በሽሬ እንዳስላሴ ዞን ላላይ አዲያዋ ወረዳ ነው። የሰራሁት ነገር አንድ አሁን ከኋላ የምናየውን ሄሊኮፕተር አለ። ያንን የሰራሁት ተግባር ላይ ለመዋል በጥረት ላይ ነው የሚገኘው። የተጠቀምኩበት ሙሉ በሙሉ አሉሚኒየም ነው። የወርቅ ጠቋሚ ማሽኖች አሉ። እነሱም በማየትም የራሴ የወርቅ ጠቋሚ ማሽን ከመሬት ላይ ያለውን በአይን የማይታይ ነገር በኤሌክትሮኒክስ እቃዎች ተጠቅመህ ማግኔት በመልቀቅ፣ ጨረር በመልቀቅ መሬት ላይ ያለውን ነገር ማውጣት የሚችልም ነገርም ሰርቻለሁ። ከአንድ ተራራ ወደ አንድ ተራራ ምንም የኮንክሪት እንትን ሳይጠቀም በገመድ ውሃ የሚያልፍበትን የቴክኖሎጂ ውጤትም ሰርቻለሁ። አንዱ ደግሞ crusher አለ የሰራሁት። Jaw crusher ና hammer mill crusher የሚባል ናቸው በዓለማችን ላይ የተሰሩ። Hammer mill crusher በአካባቢያችን እየሰራሁት ነው፣ ሰርቼ ገበያ ላይ እያዋልኩት ነው አሁን ማለት ነው። ያንን ወርቁ ከጥቁር ድንጋይም ከነጭ ድንጋይም ሊሆን ይችላል አብሮ ተያይዞ ይገኛል ወርቅ በተፈጥሮ ማለት ነው። ያንን የሚጠቀሙበት በድንጋይ በእጃቸው እየወቀጡ ነበረ የሚያደቁት ለመለየት፣ ድንጋይና ወርቁ ለመለየት ማለት ነው። ያንን ደግሞ ልክ በመሽን ተጠቅመህ እዛው ላይ ይገባል። አዳቆ ልክ ወደ ዱቄት አድርጎ ያወጣልሃል። ከወጣ በኋላ በውሃ ታጥቦ ንጹህ ወርቅ በዚህ፣ ንጹህ ወርቅ ንጹህ አፈር ምናምን ደግሞ በዚህ ይወጣል። ያንን መለየት የሚችል ሰርቼ ገበያ ላይ አውያለሁ። ሌላም ደግሞ የሙዚቃ መሳሪያዎችም ይጫወታል። ትምህርት ደረጃ ትምህርት 10ኛ ክፍል ነው። እስከ ላይ የዘለቀ ትምህርትም የለም። በሙያም ገብቼ በተቋም የተማርኩበት እንትም የለም። ከአካባቢ ላይ በማየው ነገር ነው የሚሰራው። እዚህ ነው የተሰራው ሙሉ በሙሉ ማለት ነው። Mold ኡም፣ build ኡም፣ mechanical system፣ electrical system ኡም እንዳለ እዚህ ነው ራሴ ነው እንትን ያደረኩት። ይሄን ነገር ስሰራ በሰው ቤት ነው ተጠግቼ እየሰራሁት ያለው። ይህን ነገር ሌሎችም ነገሮችም ሲሰራ በራሴ ወጪ ነው የምሰራው። እንደዚህ አይነት ነገሮችም ሰርቼ ለሕዝብም ለገጠር ያለው ህብረተሰብ ለማሰራጨም ስለሚፈልግ አንድ ዋነኛ ነገር ምን መሰለ የስራ መስሪያ ቦታ ነው የምፈልገው።
ባለሙያም የፈጠራ
አንዳንዴ እኮ ከድካም በኋላ በሙዚቃ ፈታ ማለትም ጥሩ ነው።
ሁለገብ ወጣት ነው፣ ደስ ይላል።
እውነት ነው። ይህን ነበር የተመለከትነው። በዚሁ አንቋጭም እንደው ያን ግለሰብን ተሞክሮ አነሳን እንጂ በተለያዩ የሀገራችን አካባቢዎች ላይ የተለያዩ የሙከራ ስራዎችን የሚሰሩ ወጣቶች አሉ። ከዚህ አንጻር እንግዲህ ያለውን ሁኔታ ደግሞ ተጨማሪ ሀሳብ እንዲያካፍሉን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ ሙሉጌታ እሸቴ ይባላሉ። በፌዴራል ቴክኒክና ሙያ ኤጀንሲ የስራ ፈጠራ ቡድን መሪ ናቸው። ጤና ይስጥልን።
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ በዜናው ላይ እንዳየነው ነው ወጣቱ ሀሳቦች በርካታ ሀሳቦች አሉት። ነገር ግን ደግሞ በዛው ልክ ችግሮቹም የበዙ ናቸው። ብዙ ጊዜ እንደዚህ አይነት የፈጠራ ስራዎች ሲነሱ ተግዳሮቶቹ ይበዛሉ እና ይሄ በተለይ ወጣቶችን ተስፋ መቁረጥ ውስጥ እንዳይከታቸው ምን አይነት ጥንቃቄዎችንና የስነ ልቦና ዝግጅት ማድረግ አለባቸው ከሚለው ነገር እንነሳ እስኪ።
አዎ፣ እንግዲህ ስራ የሚሰራው የሆነ ፍላጎትን ለማሟላት ነው ወይ ደግሞ የሆነ ችግርን ለማቃለል ነው። ከነዚህ ውጭ ባይሆንም ስራ የሆነ ፍላጎት ባይኖር፣ የሆነ ችግር ባይኖር ስራ አይኖርም። እንደው ጊዜ ላለመጨረስ እንጂ ብዙ በዚህ ላይ ትንተና መስጠት ይቻላል፣ ግን ጊዜ ላለመውሰድ አሁን የፈጠራም ስራ በለው ከዚህ በፊት የተሰራም ስራ በለው ወይ ፍላጎት የሚያረካ መሆን አለበት ወይ ደግሞ የሆነ ችግርን የሚቀርፍ መሆን አለበት። አሁን እነዚህ ወደ ፈጠራ ስራ ሰዎች ስንመጣ ስራ ሲሰራ እንግዲህ ማየት አለባቸው ማለት ነው። የትኛውን ፍላጎት፣ የማንን ፍላጎት፣ ፍላጎት ሲባል የግለሰብ ፍላጎት ሊሆን ይችላል። የተቋሞች መንግስታዊ መንግስታዊ ያሉ መስሪያ ቤቶች ወይም ተቋሞች ፍላጎት ሊሆን ይችላል። የአካባቢ ማህበረሰብ ፍላጎት ሊሆን ይችላል። ፍላጎት ስንል ችግርም ስንል ደግሞ እንደዛው ነው። የግለሰብ ችግር ሊሆን ይችላል። የተቋሞች ችግር ሊሆን ይችላል። የማህበረሰብ ችግር ሊሆን ይችላል። የሀገር አቀፍ ወይ አህጉር አቀፍ፣ ዓለም አቀፍ ችግርም ወይም ደግሞ ፍላጎት ሊሆን ይችላል እና እንደ ሳይንሱ እንደ entrepreneurship ወይ ደግሞ የስራ ፈጠራ ሳይንስ አንጻር ስናየው ስራ ተፈጥሮ ውጤታማ እንዲሆን በእነዚህ ከሁለቱ አንዱ በሆኑ ነገሮች ላይ መመስረት አለበት። ምን አይነት ችግር ነው ልቀርፍ የተነሳሁት? የማንን ችግር? መጀመሪያ ችግር መኖሩን፣ የማን ነው ችግሩ፣ የማን ነው ችግሩ የሚለውን ነገር ሲጠይቅ ምላሹ ምን ሊሆን ይችላል? የግለሰብ ሊሆን ይችላል። የየትኛው ግለሰብ? ያ ብቻ አይደለም። ያንን ነገር ፈጥሬ ያ ችግር ያለበት ሰው ወይ ተቋም ወይም community እኔ በምፈልገው ዋጋ ይገዛኛል ወይ የሚለውን ነገር ሁሉ መካተት አለበት። ወደ ወጣቶቹ ስንመጣ እንግዲህ እንደ መንግስት ስናየው አሁን የወጣቶችና ስፖርት በአዲስ አደረጃጀት የወጣቶችና ስፖርት ነው የሚባለው አይደል? በአዲስ አደረጃጀት ይሄ ኃላፊነት ያለባቸው እንደ ወጣቶችና ስፖርት ኮሚሽን ነው የተባለው። አሁን በፊትም ሚኒስትር ነበር፣ አሁን ኮሚሽን ብዙም ስለማላውቀው እርግጠኛም ስላልሆንኩ ነው። የመንግስታዊ ተቋሞች ኃላፊነት አለባቸው፣ ግለሰቦች ኃላፊነት አለባቸው፣ ቤተሰቦች ኃላፊነት አለባቸው። እያንዳንዳቸው ያንን የፈጠራ ስራ የሰራውን ሰው እየረዱ ለውጤት ማብቃት አለባቸው። ግን ደግሞ የራሱ የሰውየውም የራሱ የፈጣሪ ያንን ስራ የፈጠረው ሰው ምንም ይሁን ምንም ይሁን ቅድም ያልኳቸውን ነገሮች ማወቅ አለበት። ዝም ብሎ መስራት የለበትም። ለምሳሌ በአካባቢው ያንን የሰራው ስራ ፍላጎት የማያሟላ፣ የአካባቢውን ችግር የማይቀርፍ ከሆነ ተሰርቶ ምን ይሆናል? ቁጭ ይላል። ማንም ፈላጊ የለውማ። ማንም የኔ ነው ብሎ ሊገዛው ወይ ደግሞ ሊጠቀምበት አይችልም። እና ያንን ካደረገ በኋላ ግን እንደ መንግስት ደግሞ መንግስት የራሱን ኃላፊነት እንዳልኳቸው በተለያዩ ተቋሞች፣ በወጣቶችና ስፖርት፣ በሌሎችም ተቋሞቹ ማበረታታት አለበት። አሁን ወጣቶችን ስራ እንዲፈጥሩ፣ አዳዲስ ነገሮች እንዲፈጥሩ እናበረታታለን የሚል ከሆነ ሳይንስና ኢኖቬሽን ሚኒስትርም መርዳት መቻል አለበት። አሁን ይሄ ልጅ እንደሰማሁት የመስሪያ ቦታ የለኝም ነው። የት ነው ያለው? ሽሬ። የሽሬ ከተማ አስተዳደር ኃላፊነት አለበት ለዚህ። መጀመሪያ even የሽሬ አካባቢ ባይሆን አውሮፕላን ነገር ነች ስራት አለ። ለምሳሌ የሽሬ community ያችን አውሮፕላን ላይፈልጋት ይችላል። ማለት ወቅታዊ የሆነ የሽሬ community ፍላጎት አውሮፕላን ላይሆን ይችላል። ግን ሌላ ቦታ ደግሞ ሊፈለግ ይችላል። ለምሳሌ እቺ ትንሿ አውሮፕላን የጸረ አረም ጸረ ተባይ ምናምን መርጫ ልትሆን ይችላል።
ከፍተኛ ድሮኖችም ብዙ እየተሰሩ ነው።
ስለዚህ ግብርና ሚኒስቴር ሊፈልገው ይችላል። ትልልቅ commercial farm ባለቤቶች ሊፈልጉት ይችላሉ። ስለዚህ አንደኛ እዛ አካባቢ ከሌለ ሌላ አካባቢ ካለ ፍላጎቱ የሚያገናኝ የመንግስት አካል መኖር አለበት። የከተማው አስተዳደር ኃላፊነት አለበት። የክልሉ መስተዳደር ኃላፊነት አለበት። የወጣቶችና ስፖርት ኮሚሽንም ባለው ሚኒስትር ኃላፊነት አለበት። ሁሉም ተያይዞ ነው። ሌሎችም ደግሞ የሚመለከታቸው ሌሎች መስሪያ ቤቶች ደግሞ መረጃ በመስጠት ሊተባበሩት ይገባል። በተለይ የመስሪያ ቦታ እኔ እንጃ የሽሬ ከተማ መስተዳደር ኃላፊነት አለበት፣ የግድ ነው መስጠት አለበት።
በእርግጥ በተለያዩ አጋጣሚዎች ላይ ከሚነሱ ችግሮች ውስጥ አንዱ የቦታ ችግር ነው ኢትዮጵያ ውስጥ አሁን ባለው ሁኔታና ምናልባት ወደ መፍትሄዎቹ ወደ በኋላ ላይም እንመጣለን።
ሰጥቶ
እንደው ስለ ኃላፊነት ካነሱልን አይቀር ኢትዮጵያ ውስጥ በአሁኑ ሰዓት የቴክኒክና ሙያ የትምህርት ተቋማትስ በተለይ የተለያየ ፍላጎት ያላቸው ወጣት ተማሪዎች ናቸው ወደ እነዚህ ተቋማት የሚቀላቀሉት እና ከዚህ አንጻር ምን ያህል የስራ ፈጣሪ ወጣቶችን ማፍራት ችለዋል?
እንግዲህ አሁን በቴክኒክና ሙያ ተቋም ላይ OS ወይም ደግሞ vocational ስልጠና ወይም ደግሞ ማንኛውም ስልጠና እንግዲህ በቴክኒክና ሙያ ሶስት ዋና በቴክኒክና ሙያ ስርዓት ሶስት ዋና ዋና ስራዎች ነው የሚሰሩት። መደበኛ የቴክኒክና ሙያ ስልጠና አለ። ፍላጎትን መሰረት ያደረገ የቴክኒክና ሙያ ስልጠና አለ። እንደገና ደግሞ የኢንዱስትሪ extension አገልግሎት ሶስት ናቸው። በቃ የቴክኒክና ሙያ ስርዓት እነዚህ ሶስት ዋና ስራዎችን ይዞ ነው እየሰራ ያለው። ከዚህ አንጻር እነዚህ ሶስቱ ስራዎች መሰረት የሚያደርጉት ደግሞ ከአውስትራሊያ ከጀርመን ባገኘናቸው ተሞክሮች መሰረት የሙያ ደረጃን መሰረት ያደረጉ ናቸው። በሙያ ደረጃው ላይ ምንድን ነው ያደረገው? ስራ ፈጠራን በተመለከተ በተለይ በእያንዳንዱ ወደ 600 ከ646 በላይ የሙያ ደረጃዎች ተዘጋጅተዋል በሀገሪቷ እና በእያንዳንዱ የሙያ ደረጃው ደግሞ ከደረጃ 1 እስከ ደረጃ 5 በተለያዩ ሙያዎች ከደረጃ 1 እስከ ደረጃ 5 ይሰጣል እና በእያንዳንዱ የሙያ ደረጃ ላይ የስራ ፈጠራን ክህሎት የሚያዳብር የብቃት አሃድ እንለዋለን። የብቃት አሃድ ማለት አንድ ስራ ማለት ነው እና የሙያ ደረጃ ደግሞ የብቃት አሃዶች ስብስብ ነው። 10 ብቃት አሃዶች በአንድ ሙያ ደረጃ ላይ ሊኖሩ ይችላሉ። 20ም ሊኖሩ ይችላሉ። 25ም ሊሆን ይችላል። 15ም ሊሆን ይችላል። እና ለዚህ ትኩረት በመስጠት በቴክኒክና ሙያ ዘርፍ ስልጠና የሚወስዱ በተለያየ ደረጃ ስልጠና የሚወስዱ ሰልጣኞች ስራ መፍጠር እንዲችሉ የሚያስችል በየደረጃው የስራ ፈጣሪነት እውቀታቸውን ክህሎታቸውን የሚያዳብር የብቃት አሃድ ተካቶ እየተሰጠ ያለው እና እኛ ደግሞ እኔ አሁን በኤጀንሲው የ entrepreneurship እና የንግድ ክህሎት ቡድን መሪ ነኝ። ስልጠናዎችን የአቅም ግንባታ ስራዎችን ለቴክኒክና ሙያ አሰልጣኞች በሀገሪቷ ላሉ ስልጠና እንሰጣለን። በተለይ በእነዚህ መሰረትና ያንን ስልጠና እየወሰዱ የስራ ፈጠራ ብቃታቸውን እንዲያሳድጉ እየተደረገ ነው በቴክኒክና ሙያ።
በተለይ ግን እንደው በተለይ ግን እንደዚህ አይነት የፈጠራ ስራዎችን ስናነሳ በዋናነት ይሄን የፈጠራ ስራ እናንሳና ለምሳሌ ተሽከርካሪ መኪናን ብናነሳ ራሽያም ትሰራለች፣ ቻይናም ትሰራለች፣ አሜሪካም ትሰራለች፣ ሌሎችም የዓለም ሀገራት ይሰራሉ። መኪና አንድ ሀገር ሰርታው ይበቃል ተብሎ ስለማይታሰብ ሁሉም በየራሳቸው ዲዛይን እና አዳዲስ ግኝቶች ሁሉን ነገር እያሻሻሉም ይሰራሉ። ለምሳሌ ሄሊኮፕተር አንድ ሀገር ሰርታለች ወይም ደግሞ የሆነ መንግስት አለው ምናምን ተብሎ ዝም ተብሎ የሚተው ጉዳይ አይደለም። ለጊዜያዊ ፍጆታ የሚውሉ ጥያቄዎች አሉ፣ እነሱን ሊመልስ የሚችል ማህበረሰባዊ ጥያቄዎችን፣ ነገር ግን ደግሞ በሀገር አቀፍ ደረጃ በዓለም አቀፍ ደረጃም ደግሞ ተቀባይነት ሊያገኙ የሚችሉ ቢሻሻሉና ወደ አገልግሎት ቢገቡ ለሀገርም ለወገንም ሊጠቅሙ የሚችሉ በርካታ የፈጠራ ስራዎች አሉ። ከነዚህ ስራዎች መካከል እንግዲህ ባለፈውም ስንመለከት ነበረ በርካታ ወጣቶች ድሮኖችን በመስራት የሕክምና መገልገያ ቁሶችን ከአንድ ቦታ ወደ አንድ ቦታ የሚያሸጋግሩበትን ስራ ሰርተው ነበረ። ይሄ ጉዳይ እንግዲህ ከሌሎች ሀገራት ገዝቶ መጠቀም ይቻላል። ነገር ግን በሀገር ውስጥ ፈጠራ አንደኛ በሀገር ውስጥ ያለው የሰው ኃይል አእምሮውን ተጠቅሞ እነዚህን የፈጠራ ስራዎች ችግር ፈቺ በሆነ መንገድ እንዲጠቀማቸው ለማስቻል ነው። በሌላ በኩል ወጪ ቆጣቢም ጭምር ለማድረግ ያግዛል። የሀገር እድገት ጋርም በቀጥታ ግንኙነት ስላለው ማለት ነው። ስለዚህ እንደዚህ አይነት የፈጠራ ስራዎችን በተለይ ደግሞ ወጣቶች ነገሮችን ለማሻሻል ወይም ደግሞ ከአዲስ ከመሬት ተነስተው አዲስ የሚፈጥሯቸውን የፈጠራ ስራዎችን እናንተ እንደ ፌዴራል ቴክኒክና ሙያ ኤጀንሲ የስራ ፈጠራ ቡድኑም ራሱ ይህንን ጉዳይ ትኩረት አድርጎ መስራት አለበት። በዋናነት የሚመለከታቸው አካል ስንል ይሄ የሚመለከተው አካል ነው ብለን እናስባለን። በእናንተ በኩል እነዚህን የፈጠራ ስራዎች ከማሳደግ አኳያ ለወጣቶች የምታደርጉት ድጋፍ ምንድን ነው?
በተጨባጭ ቅድም ያልኩ ነው። በተለያዩ ጊዜ የስራ ፈጠራ ክህሎታቸውን፣ እውቀታቸውን፣ ክህሎታቸውን ሊያዳብሩ የሚችሉ ስልጠናዎች መጀመሪያ እንግዲህ ቀጥታኛ አሁን አይደለም ሰልጣኞች ጋር እንደ አንድ መስሪያ ቤት፣ አንድ መስሪያ ቤት የኤጀንሲ በአንድ መስሪያ ቤት ነው፣ ፌዴራል መስሪያ ቤት ነው አይደለም። እያንዳንዱ አሰልጣኝ ጋር፣ እያንዳንዱ አሰልጣኝ ጋር እንኳን መድረስ አንችልም። በ system ነው። ይህንን ስልጠና ለሚሰጡ ማለት የ entrepreneurship ወይም ደግሞ የስራ ፈጠራ እውቀትና ግንዛቤ ሰልጣኞች እንዲይዙ፣ በየጊዜው እያዳበሩ እንዲሄዱ፣ ከዘመናዊ አስተሳሰብ ጋር እንዲሄዱ የሚያደርግ ስልጠና መጀመሪያ ለአሰልጣኞች ይሰጣለን። ለአሰልጣኞች ስልጠና በየጊዜው ነው የምንሰጠው። በየጊዜው በየአመቱ አሁን ለምሳሌ እንደ ቡድን እቅድ አለን። ባለፈውም ሰጥተናል። አሁን ለምሳሌ ከዚህ እንትን በኋላ ከ3 ቀናት በኋላ ወደ ተለያዩ ክልሎች ልንሄድ ነው። የአሰልጣኞች ስልጠና እንሰጣለን ስለማንደርስ ማለት ነው። አይደለም ወደ እያንዳንዱ አሰልጣኝ ጋር ወይ ወደ እያንዳንዱ የቴክኒክና ሙያ አሰልጣኝ ተቋም ወደ እያንዳንዱ አሰልጣኝ ጋር መድረስ አንችልም። ስለዚህ ምንድን ነው የምናደርገው? የአሰልጣኞች ስልጠና በየጊዜው እንሰጣለን። Update እየሆነ ማለት ነው። ዘመናዊ የንግድ ስራ ፈጠራ አስተሳሰብ እንዲጎለብት የአሰልጣኞች ስልጠና ለተመረጡ አሰልጣኞች እንሰጣለን። እነሱ ደግሞ ሄደው ደግሞ በየተቋማቸው ይሰጣሉ። ስለዚህ ሁሉም በሂደት ሁሉም አሰልጣኞች ይሄንን የተላበሰ ዘመናዊ የ entrepreneurship ወይም የስራ ፈጠራ እውቀትና ክህሎት የተላበሱ ይሆናሉ። እነዛ አሰልጣኞች ደግሞ ለሰልጣኞቻቸው በየጊዜው ይሰጣሉ። ከዛ በተጨማሪ የቴክኖሎጂ ሽግግር ስራ ይሰራል በቴክኒክና ሙያ ተቋሞች እና የቴክኖሎጂ ሲሰራ ከፍላጎት የተነሳ ነው። ከአካባቢው ወይም ደግሞ ከሀገር ፍላጎት የተነሳ ቴክኖሎጂ በየቴክኒክና ሙያ ተቋሞች ይሰራል እና ያንን ደግሞ ቴክኖሎጂ ደግሞ marketable ለማድረግ ደግሞ የ entrepreneurship የ marketing የምናምንቱን ደግሞ በእኛ ቡድን ተደርጎ እስከታች ባሉ መዋቅሮች እየተሰጠ በዚህ መልክ አሁን ብዙ ቦታ የራሳቸው እንደው እንትን ቢኖርበትም፣ የራሱ shortcoming፣ የራሱ ችግር ቢኖርበትም፣ በአብዛኛው ግን ይሄንን መሰረት አድርጎ እየተሄደ ባለበት ሁኔታ ውስጥ ጥሩ ውጤቶች እየታዩ ነው። ጥሩ ውጤቶች አሉ። አዳዲስ ነገሮች እየተሰሩ ነው። የአካባቢ ፍላጎት ብዙ ብዙ ነገሮች ሰርቷል። አሁን ጊዜውም አይበቃም። እዚህ ቦታ እዚህ ሰርቷል ሰርቷል ተብሎ ለመንገር ያው ጊዜውም አይበቃም እንጂ ውጤቶች ተገኝተዋል። ምንጊዜም ግን የአቅም ግንባታ ስራ እኛ መሰረታዊ ስራ አድርገን በየዓመቱ እያቀድን የምንሰራው ስራ ነው።
የፈጠራ ስራዎች ሲታሰቡ እንግዲህ የሚሞክሯቸው ሰዎች ወይም ደግሞ የስራ ፈጣሪ የሆኑት ሰዎች ሊያልፉባቸው የሚችሉ የተለያዩ ውጣ ውረዶች እንዳሉ ግልጽ ነው። እንደው ቀደም ሲል እንደ ችግር የቦታ ችግርን አነሳን እንጂ ሌሎች በርካታ ችግሮች ይኖራሉ። እንደው ከዚህ አንጻር ወደ ስራ ፈጠራ የሚገባ አንድ ወጣት ግምት ውስጥ ማስገባት ያለበት ነገር ምንድን ነው? ያው ለስነ ልቦና ዝግጅቱም እንዲጠቅመው ማለት ነው።
እንግዲህ አይደለም ስራ ሰፋ ይላል። ግላዊ ህይወት እንኳን በ risk የተሞላ ነው። Future is uncertain ይባላል። አሁን ከሴኮንድ በኋላ ምን እንደምንሆን አናውቅም። እና ያ ማለት ምን ማለት ነው? Probability of risk አለ። የአደጋ ምንጊዜም የሰው ህይወት አይደለም ስራ እንደ ስራ ተሰርቶ ሌሎች የተለያዩ አካላትን ተጠቃሚ የሚያደርግ ስራ መስራት ቀርቶ በግላችን እንኳን የእኛ ህይወት በምን የተሞላ ነው? በአደጋ የተሞላ ነው። አናውቀውም መቼ ሊደርስ እንደሚችል እና risk ኦችን መጀመሪያ ማወቅ አለብን። ለምሳሌ risk ስንል በተለያየ መንገድ ሊገለጽ ይችላል። Financial risk የምንለው አለ። ገንዘባዊ አደጋ ሊከሰት ይችላል። አተርፋለሁ ብሎ ሊከስር ይችላል። ያ financial risk ነው። Social risk አለ። አንዳንድ ስራ ሲጀመር ቤተሰብ፣ አካባቢ፣ even እንደ ማህበረሰብ፣ እንደ ኢትዮጵያ ማህበረሰብ በጣም ስሜት የሚነካ ነገር ሊሆን ይችላል። ለምሳሌ እኔ ይህንን አሁን ይዤ የምዞረው በዋነኛነት ሰዎች በማንኛውም እድሜ በማንኛውም ሁኔታ ውስጥ ቢኖሩ ስራ መስራት ይችላሉ። ባለፈውም ታስታውሰው እንደሆነ የተናገርኩት ነገር አለ። አንዳንድ ሰዎች እንዴ ሁሉም ስራ ሊፈጥር ይችላል? አዎ፣ ሁሉም ሰው ስራ ሊፈጥር ይችላል። እኔ አሁን ቀን የራሴን ስራ እሰራለሁ። ማታ የሆነች ነገር ብጽፍ፣ የጀመርኳትም ነገር አለ፣ ብጽፍ ማን ይከለክለኛል? ተጨማሪ ስራ ሰራው ማለት ነው። ማንኛውም ሰው አሁን ባለፈው የሆነ የዓለም አቀፍ entrepreneurship ሳምንት አክብረን ነበር። ወደፊት እንግዲህ እናንተም የምትጋበዙ ከሆነ እንጋብዛችኋለን፣ የምትመጡ ከሆነ እንጋብዛችኋለን። በ November የሚከበር ዓለም አቀፍ የ entrepreneurship ሳምንት አለ። ከ173 ሀገሮች በላይ አባል የሆኑበት። በዛን ጊዜ የእኛ ሰዎችን ወስጄ አሰልጥኜ ነበር እና አንዳንድ የ entrepreneurship ባለሙያዎች እንዴት ሁሉም ሰራተኛ ተጨማሪ ስራ መስራት ይችላል ይሉኛል። ይችላል። አሁን አንድ የሆነች ልጅ ቀን መልእክት ሰራተኛ ሆና በመንግስት መስሪያ ቤት ማታ የሶፋ ልብስ ብትሰራ ማንም ይከለክላት? ቀን መልእክት ሰራተኛ ሆና ደግሞ ወይ ጸሐፊ ሆና ማታ ድፎ ዳቦ ጋግራ አምጥታ መስሪያ ቤት ካፍቴሪያ ወይ የሆነ ቦታ ብሸጥ ተጨማሪ ገቢ አይደለም፣ ስራ አይደለም? እና ስራ መስራት ይቻላል። ግን ደግሞ risk ኡን ማየት አለ። እንደ ስራው ሁኔታ ደግሞ risk ኦች አሉ። ቅድም ያልኩት financial risk አለ። Social risk ስንል ደግሞ በቤተሰብ ይጀምራል፣ በጓደኛ ይጀምራል፣ በማህበረሰብ ይጀምራል። እና አሁን እኔ አንድ ወቅት ላይ ሻይ ቡና ጀምሬ ነበር። ሰዎች መስሪያ ቤት ሻይ የለም ተብሎ ሻይ ቡና ጀምሮ ዝም ብዬ ተነስቼ መስሪያ ቤት ውስጥ ነው እኮ። ምክንያቱም ሻይ ቡና ለመጠጣት የሆነ ቦታ ሄዳሉ ካፍቴሪያ የለም ተብሎ እና አጥባለሁ ምን እላለሁ እና በጣም ጫና ነበር። እንዴት እንደ ሴት እንትን ይላል፣ ዕቃ እያጠበ ምን እንደዚህ እንደዚህ ያደርጋል ይሉኛል። እና ያ social risk ይባላል። ያንን መጋፈጥ መቻል አለበት። መጀመሪያ መጠንቀቅ አለበት። መጀመሪያ በዛ ንግድ ስራ ወይ በዛ ስራ ምን አይነት financial risk ኦች አሉ፣ ምን አይነት social risk ኦች አሉ ብሎ መገንዘብ አለበት። ያው ወደ ጥያቄሽን ነው እያብራራ ያለሁት። እና ያንን ተገንዝቦ ቀደም ብሎ ምን ማድረግ አለበት? ቀደም ብሎ ምን ማድረግ አለበት? መዘጋጀት አለበት። አሁን financial risk ቢያጋጥመኝ ምን ማድረግ አለብኝ? Minimize ለማድረግ፣ ለመቀነስ። አሁን ኢንሹራንስ ለምንድን ነው የሚገባው? Financial risk ኣቸውን እኮ ለመቀነስ ነው። በግለሰብም የህይወት መድንም በለው፣ የንብረት መድንም በለው፣ የተሽከርካሪ መድን ዋስትና በለው፣ የትኛውም አይነት ኢንሹራንስ የሚገባው financial risk ኦችን በህይወታችን በማንኛውም አይነት ስራ risk ኦችን ማጥፋት አንችልም፣ መቀነስ ግን እንችላለን። ኢንሹራንስ አንድ የ risk መቀነሻ መንገድ ነው። ግን ሌሎች mechanism ኦች አሉ risk ን የምንቀንስበት፣ financial risk ቢሆን፣ social risk ም ሌላም አይነት risk ቢሆን እና እነዚህ መጀመሪያ ማወቅ አለበት። እነዚህን አውቆ ነው መግባት ያለበት። እንደገና ደግሞ ስራ ቅድም እንዳልኳችሁ ምን አይነት ችግር ነው ምፈታው? የትኛውን ችግር ነው ምፈታው? የማንን ችግር ነው ምፈታው? ምን አይነት ፍላጎት ነው ማሟላው? የማንን ፍላጎት? እሺ ሰራው ያንን ስራ በምፈልገው ዋጋ። Effective demand የምንለው ነገር አለ እና effective demand የምንለው ውጤታማ የሆነ ፍጆታ እንበለው፣ በአማርኛችን ትንሽ ለመግለጽም ትንሽ ያስቸግራል። ግን ውጤታማ ፍጆታ እንበለው፣ ውጤታማ ፍጆታ መኖር አለበት። ያንን ማወቅ አለበት። ወደ ጥያቄሽ ነው። ውጤታማ የሆነ demand መኖር አለበት። ውጤታማ demand ነው የመግዛት አቅምና የመግዛት ፍላጎት መኖራቸውን ማረጋገጥ አለበት። ቢያንስ እነዚህ ነገሮች ማየት አለበት፣ risk ኦች ማየት አለበት።
ስለዚህ ቀድሞ ዝግጅት ማድረግ ይኖርበታል። ቀጣይ ለሚፈጠረው ነገር በተለይ ደግሞ risk ንም ከመውሰድ አንጻር እንግዲህ ዝግጅት ማድረግ አለበት የሚለውን እንወስዳለን።
አንድ ተጨማሪ ነገር የምናገረው እዚህ ጋር ከዚህ በፊት የሆኑ ቦታ፣ አሁን ቦታውን ባልገልጽ ጥሩ ነው። ምክንያቱም ይሄ በሚሊዮኖች የሚደመጥ ፕሮግራም ስለሆነ አግባብነትም ስለሌለው ቦታው የሆነ ቴክኒክና ሙያ ኮሌጅ ነው። ፍላጎት መኖሩን ያካባቢውን ሳይገነዘቡ፣ ፍላጎት ብቻ አይደለም፣ ቅድም እንዳልኳችሁ የመግዛት አቅም መኖሩን፣ የመግዛት ፍላጎት መኖሩን ሳያረጋግጡ ዝም ብሎ የሆነ ነገር ሰሩ። ቀላል ገንዘብ አለም የወጣበት ሰሩ። ተቀምጦ ቁጭ ብሏል። እስካሁን ወደ 6 ዓመት በላይ ሆኖታል። ያ ነገር የጊዜ ብክነት ነው። ያ የ material ብክነት ነው። የብዙ ነገሮች የሰዎች እውቀት ክህሎት ብክነት ነው። ያ ለምንድን ነው የሆነው? ያ ነገር ሊያስፈልግ ይችላል አይችልም የሚለውን ነገር መጀመሪያ ማወቅ መቻል አለ። ይፈልጋል ወይ? ፍላጎትን የሚያረካ ነው ወይ? እነዛስ ፍላጎቱ ያላቸው ሰዎች ወይ አካላት የመግዛት አቅሙ አላቸው ወይ? የመግዛት ፍላጎቱ አላቸው ወይ ተብሎ ስላልተነሳ እንደዛ ነው።
እንግዲህ የፌዴራል ቴክኒክና ሙያ ኤጀንሲም በዚህ ጉዳይ ላይ የተለያዩ ሙያዊ ምክሮችንና ሀሳቦችን በመስጠት በኩል የራሱን አስተዋጽኦ ማበርከት እንዳለበትም በዚህ በኩል እናምናለን። አቶ ሙሉጌታ እሸቴ የስራ ፈጠራ ቡድን መሪ በኤጀንሲው ከልብ እናመሰግናለን።
ካለን ሰዓት አንጻር እዚህ ላይ እንሰናበት።
እሺ፣ አመሰግናለሁ።